የክልሉም ሆነ የፌዴራል መንግስታት ሕግ ማስከበር አለባቸው፣ ካልሆነ ግን የከበደ የጦርነት አደጋ እየመጣብን ነው ሲል ስምረት ፓርቲ ተናገረ። የኤርትራ ታጣቂዎች ከዚህ በፊት ይዘዋቸው የነበሩ ቦታዎችን እንደያዟቸው ናቸው፣ አዳዲስ የያዟቸው ቦታዎችም አሉ ብሏል ስምረት ፓርቲ። አዲስ ጦርነት እንዳይከፈት በሚል የተፈጠረውን ስጋት ጨምሮ በትግራይ ክልል ያለውን ወቅታዊ ሁኔታ በተመለከተ በእነ አቶ ጌታቸው ረዳ የሚመራው ስምረት ፓርቲ ከቲክቫህ ኢትዮጵያ ጋር ቆይታ አድርጓል። አሁን ባለው ሁኔታ ጦርነት እንዳይነሳ መስጋቱን በመጥቀስ ዳግም ጦርነት ተፈጥሮ ያላገገመው ሕዝብ የገፈት ቀማሽ እንዳይሆን እንደ ፓርቲ ያላቸውን ምክረ ሀሳብ የጠየቅናቸው የፓርቲ አባል አቶ ጣማ አራዶም ከሰላም ውጭ ሌላ አማራጭ የለንም ብለዋል ቲክቫ። ህዝቡ የሚፈልገው ሰላም ነው። ለዚያም ነው የፕሪቶሪያው የሰላም ስምምነት የተፈረመው። የፕሪቶሪያው ስምምነት ሙሉ ለሙሉ ተተግብሮ እንደ ክልልም ሆነ እንደ ሀገር ወደ ሰላም እንድንገባ እንጂ ተጨማሪ የጥፋት ጦርነት እንዲመጣ አንፈልግም ሲሉም ተናግሯል። ሁሉም ሰላማዊ አማራጭ እንዲከተል መክረው የፌዴራል መንግስት ማድረግ ያለበትን የህግ ማስከበር ስራዎች እስካሁን አላደረገም። የፌዴራል ህጎች ሲጣሱ የማየት የክልሉ ጊዜያዊ አስተዳደርም በተመሳሳይ ህግ ያለ ማስከበር ችግሮች አሉበት ብለዋል። ስለዚህም የክልሉም ሆነ የፌዴራል መንግስታት ህግ ማስከበር አለባቸው፣ ካልሆነም በስተቀር የከበደ የጦርነት አደጋ እየመጣብን ነው ሲሉም ነው ያሳሰቡት። ይፈጠራል ተብሎ ለተሰጋው ጦርነት የፕሪቶሪያው ስምምነት አለመፈጸም እንደ ምክንያት ሆኖ በተደጋጋሚ ይጠቀሳል። ለመሆኑ ያልተፈጸመውና ለጦርነት ሰበብ የሚሆነው ጉዳይ በግልጽ ምንድን ነው ሲል ቲክቫህ ኢትዮጵያ ስምረት ፓርቲ ጠይቆ ነበር። አቶ ጣመ በምላሻቸውም አንደኛው የትግራይ የግዛት አንድነት በፕሪቶሪያው ስምምነት መሰረት መመለስ፣ ተፈናቃዮችም መመለስ ነበረባቸው። ሁለቱም የኢትዮጵያና የኤርትራን border የፌዴራል መንግስት መጠበቅ ነበረበት። ስላልተጠበቀ ነው የኤርትራ ታጣቂዎች እየገቡ እየፈነጩበት ያሉት ብለዋል። DDR መፈጸም ነበረበት። የተወሰነ ቢሰራም በበጀት እጥረት ተቋርጦ ሙሉ ለሙሉ አልተተገበረም። ሙሉ ለሙሉ ተተግብሮ ታጣቂዎች ወደ ሰላም መሄድ ነበረባቸው። ወደ ሰላም ስላልሄዱ ነው ታጣቂዎቹን እየተጠቀሙባቸው ያሉት ብለዋል። የፓርቲው አባል ለትግራይ የሚያስፈልጋት የጸጥታ ኃይል እንደ ማንኛውም ይደረጋል፣ ግን አሁን ባለው ሁኔታ ወጣ ባለ መንገድ መሄድ አልነበረበትም ብለዋል። የኤርትራ ታጣቂዎች የያዟቸው የትግራይ ግዛቶች አሉ። አሁንም የነዋሪዎች የጥቃት ስጋት አለበት ወይ ስንል ላቀረብንላቸው ጥያቄ አዎ፣ የኤርትራ ታጣቂዎች ከዚህ በፊት ይዘዋቸው የነበሩ ቦታዎችን እንደያዟቸው ናቸው። አዳዲስ የያዟቸው ቦታዎችም አሉ። ሴቶች ላይ በኃይል ጥቃት ይፈጽማሉ። ሰዎችን አፍነው አፍሰውም ይወስዳሉ። የመንግስት መስሪያ ቤቶች ላይ ንብረት ዘርፈውም ይወስዳሉ ሲሉም የስምረት ፓርቲው አባል ተናግሯል። ይሄ ወደ ልኩ መግባት አለበት። ይህም የፌዴራል መንግስቱ ኃላፊነት ነው። የፓርቲው አባል በኢሮብ፣ በዛላምበሳ፣ በባድሜ ገብተው ተጨማሪ ቦታዎችን ይዘዋል ሲሉም ተናግሯል ሲል ቲክቫህ ዘግቧል። በመኪና አደጋው የአቶ ዳውድ ሕይወት ሲያልፍ መኪና ውስጥ የነበሩ ሁለቱ ልጆቻቸው፣ ሹፌራቸውና አንድ የስራ ባልደረባቸው ከባድ የአካል ጉዳት ደርሶባቸው ወደ ሆስፒታል ገብተዋል ሲሉ የስራ ባልደረቦቻቸው ተናገሩ። በኦሮሚያ ቱሪዝም ቢሮ ምክትል ኮሚሽነርና የኢኮቱሪዝም ኃላፊ የሆኑት አቶ ዳውድ ሙሜ ዛሬ በደረሰባቸው መኪና አደጋ ሕይወታቸው አልፏል። የስራ ባልደረቦቻቸው አቶ ሀብታሙ አቶ ምሳሌ ቲክቫህ ኢትዮጵያ እንደተናገሩት አቶ ዳውድ ዛሬም ሐምሌ 24 ቀን 2017 ዓ.ም በአንድ ጀንበር 7 ሚሊዮን ችግኞች ሀገር አቀፍ የችግኝ ተከላ ፕሮግራም ላይ ለመሳተፍ ኮሚሽኑን ወክለው የተወሰኑ ሰራተኞችን፣ አባገዳዎችን እንዲሁም ሁለት ልጆቻቸውን ይዘው ነበር ችግኝ ለመትከል በማለዳ ወደ አዳማ የሄዱት ብለዋል። ችግኙን ተክለው አጠናቀው ወደ አዲስ አበባ ሲመለሱ አዲስ አበባ አዳማ በፍጥነት መንገድ ላይ ልዩ ቦታው ጎጌቻ ወንዝ ድልድይ ላይ አቶ ዳውድ፣ ልጆቻቸውና አንዳንድ የመስሪያ ቤታቸው ባልደረባ ሰው የነበሩባቸው መኪና ተገልብጦ የአቶ ዳውድ ሙሜ ሕይወት አልፏል ብሏል። በመኪናው ውስጥ የነበሩ ሁለቱ የአቶ ዳውድ ልጆች፣ ሹፌራቸውና አንድ የስራ ባልደረባቸው ከባድ የአካል ጉዳት ደርሶባቸው ወደ ሆስፒታል መሄዳቸውን አቶ ሀብታሙ አክለው ለቲክቫህ ተናግረዋል። አቶ ዳውድ ሙሜ ከምዕራብ ሐረርጌ ጭሮ ከተማ ከንቲባ እስከ ኢትዮጵያ ዱር እንስሳት ባለስልጣን ዋና ዳይሬክተር፣ በኦሮሚያ ክልል የአካባቢ ጥበቃ ባለስልጣን ውስጥ በዳይሬክተርነት የኦሮሚያ ክልል የኮሚሽን ኃላፊና ሕይወታቸው እስካለፈበት ድረስ የኦሮሚያ ቱሪዝም ኮሚሽን ምክትልና የኢኮ ቱሪዝም ኃላፊ ሆነው ሲያገለግሉ ነበር ተብሏል። ለቱሪዝም ባላቸው ልዩ ፍቅር በኦሮሚያ ክልልም ሆነ በፌዴራል ደረጃ የፓርኮች ልማት፣ የዱር እንስሳት እንክብካቤ፣ የቱሪስት መዳረሻዎችን ማልማትና ማስተዋወቅ ላይ ጥናቶችን ያደረጉ፣ ለቱሪዝም ልማት ያላቸውን የሰጡ እውቅ ባለውለታ ነበሩ ሲሉ የስራ ባልደረቦቻቸው አቶ ሀብታሙ ገልጧል። በተለይም በኦሮሚያ ክልል አዳዲስ ከተተከሉ 24 ፓርኮችና 18 ኢኮቱሪዝም መዳረሻዎች ከጥናት እስከ ማልማት ያደረጉት ሚና ከፍተኛ መሆኑንም ነው የስራ ባልደረባቸው ለቲክቫህ የተናገረው። የሞቱን ነፍስ ይማርልን፣ በአጸደ ገነት ያኑርልን።
ወደ ሌላው ዜና ስናልፍ ሳፋሪኮምና ፔፓል ኤምፔሳን ከዓለም አቀፍ የክፍያ ስርዓት ጋር ለማስተሳሰር ተስማሙ። ሳፋሪኮም ከፔፓል ጋር በመሆን ኤምፔሳን በፔፓል ዓለም አቀፍ የክፍያ ስርዓት ውስጥ ለማካተት አጋር ሲሆን፣ በአጋርነቱ መሰረት 35 ሚሊዮን የኤምፔሳ ደንበኞች ተጠቃሚ ይሆናሉ ተብሏል። በአጋርነቱ መሰረትም ተጠቃሚዎች የፔፓል አካውንታቸውን ከኤምፔሳ ጋር በማስተሳሰር የገንዘብ ዝውውሮችን በቀላሉ ማከናወን ይችላሉ ተብሏል። ለጊዜው አገልግሎቱ በኬንያ በሚገኙ ተጠቃሚዎች ላይ የሚጀመር ሲሆን በሂደትም ኤምፔሳ ወደሚሰራባቸው ሌሎች አካባቢዎች ይስፋፋል ተብሏል። ሳፋሪኮም በኤምፔሳ super app ኡ ሰዎች በቀጥታ ከፔፓል ገንዘብ ማውጣት እንዲችሉ የሚያስችል አማራጭንም አካቷል ነው የተባለው። ሰዎች በቀጥታ የፔፓል ገንዘባቸውን ከኤምፔሳ ማውጣታቸው በተለያየ መንገድ የሰሩትን ገንዘብ ሳይንዛዛ በቀጥታ እንዲያወጡ ያስችላል ተብሏል። በተጨማሪ ተጠቃሚዎቹ ሁለቱን አካውንቶች በማስተሳሰር በቀላሉ የገንዘብ ዝውውሮችን መፈጸም ይችላሉ ተብሏል። ኤምፔሳ በአፍሪካ ቀዳሚ የሞባይል ገንዘብ መተግበሪያ እንደሆነ ሲዘገብ ከ50 ሚሊዮን በላይ ደንበኞችን በማፍራት በየዕለቱ ከ1.1 ቢሊዮን ዶላር በላይ ገንዘብ ዝውውሮችን ያሳልጣል ተብሏል። ፔፓል በዓለም አቀፍ ደረጃ ከ400 ሚሊዮን በላይ ተጠቃሚዎች ሲኖሩት በተለይም ለኦንላይን ስራዎች ዋነኛ የክፍያ አማራጭ ሆኗል። በኬንያ በሚገኘው ኤምፔሳ የሚጀምረው አገልግሎት ወደ ኢትዮጵያም እንደሚመጣ ሲጠበቅ በርካታ ወጣቶች በኦንላይን ስራዎች ያገኙትን ገንዘብ በቀላሉ እንዲያወጡም ያስችላል ሲል ቴክ ፖይንት ኦይምና ቴክ አፍሪካ ናቸው የዘገቡት። ይህ በኦንላይን ላይ ላሉ ሰዎች እፎይታን የሚሰጥ ይመስለናል። ከ3 ቢሊዮን ዶላር በላይ ለማግኘት ታቅዷል ሲል ቡናና ሻይ ባለስልጣን ተናገረ። በ2018 የስራ ዘመን ከቡና ሻይና ቅመማ ቅመም ከ3 ቢሊዮን ዶላር በላይ ለማግኘት መታቀዱን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። ባለፈው ዓመት በኢትዮጵያ የቡና ታሪክ ለመጀመሪያ ጊዜ ከ470 ሺህ ቶን ቡና በመላክ ከ2.65 ቢሊዮን ዶላር በላይ የተገኘበት መሆኑን መግለጹ ይታወሳል። የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ የ2017 በጀት ዓመት እቅድ አፈጻጸምና የ2018 እቅድ በተገመገመበት ወቅት እንደገለጹት በተያዘው በጀት ዓመት ከ600 ሺህ ቶን ቡና በላይ ለገበያ በማቅረብ ከ3 ቢሊዮን ዶላር በላይ ለማግኘት ታቅዷል ነው ያሉት። ዋና ዳይሬክተሩ አክለውም ለክልል የስራ ኃላፊዎች ባቀረቡት ጥሪ EUDR ወይም አውሮፓ ህብረት ያወጣውን ከደን ጭፍጨፋ ነፃ የሆነ ምርት የመግዛት መመሪያው ሙሉ በሙሉ ተግባራዊ ለማድረግ በሳይንሳዊ መረጃ ላይ የተመሰረተ በጥራትም ሆነ በመጠን ከፍ ያለ ቡና ወደ ገበያ ማቅረብ እንደሚጠበቅባቸውም አሳስበዋል። የኢትዮ ጅቡቲ መከላከያ የጋራ ኮሚቴ ለቀጣይ ዓመት የሚያከናውናቸውን የሰላምና ደህንነት ስራዎች የተመለከተ ስምምነት ተፈራረሙ። የኢትዮጵያና የጅቡቲ መከላከያ ሰራዊት የጋራ ኮሚቴ ጋራ ተጠቃሚነት፣ መከባበርና መተማመን ላይ በተመሰረተ መርህ አብረው በሚሰሯቸው የሰላምና ደህንነት ጉዳዮች ላይ ነው በአዲስ አበባ ስካይላይት ሆቴል ስምምነቱን የተፈራረሙት። የጅቡቲና የኢትዮጵያ የጋራ መከላከያ ኮሚቴ በጸጥታና ደህንነት፣ በመረጃ ልውውጥ፣ ህገወጥ የሰዎች ዝውውርና ሽብርተኝነትን ለመከላከል በሚያስችሏቸው ተግባራት ላይ ውይይት በማድረግ ነው ስምምነት ላይ የደረሱት። የመከላከያ ውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል ተሾመ ገመቹ፣ የጅቡቲ ጦር ኃይሎች ጠቅላይ ኤታማዦር ሹም አማካሪ ኮሎኔል ማጀር አብዱራህማን አብዲ ስምምነቱን ፈርመውታል ተብሏል። የመከላከያ ውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክተር ሜጀር ጀነራል ተሾመ ገመቹ በዚህ ቀጠና አብሮ እንደሚኖር ወዳጅ ሀገር የጋራ ተጠቃሚነታችንን በሚያረጋግጡ ጉዳዮች ላይ በትብብር መስራታችን በቀጠናው ያለውን ተግዳሮት አሸንፎ ለመውጣት የማይተካ ሚና አለው ብለዋል። የሁለቱ ሀገራት የጋራ መከላከያ ኮሚቴ ባለፈው ዓመት ሊተገብራቸው ተስማምቶባቸው የነበሩትን ጉዳዮች የገመገሙ ሲሆን ሁለቱም ሀገራት ጥሩ አፈጻጸም እንደነበራቸውም ተገልጧል። የጋራ ጥቅማችን ላይ በተመሰረቱ ግንኙነታችን መሰረት የተደረገውን ስምምነት የሁለቱ ሀገራት የጸጥታ ተቋማት ተግባራዊነቱን በጋራ እንደሚከታተሉ ሜጀር ጀነራል ተሾመ ገመቹ ናቸው የተናገሩት። የኢትዮጵያ መከላከያ ሰራዊትና የጅቡቲ መከላከያ ሰራዊት ግንኙነት በጅቡቲና ኢትዮጵያ መካከል ካለው ሰፊ ግንኙነት ጋር የተያያዘ ነው ያሉት ደግሞ የጅቡቲ ጦር ኃይሎች ጠቅላይ ኤታማዦር ሹም አማካሪ ኮሎኔል ሜጀር አብዱራህማን አብዲ ናቸው። ሁለቱ ሀገራት ያደረጉት ስምምነት ለቀጠናው የሚኖሩ ፋይዳ የጎላ መሆኑን ኮሎኔል ሜጀር አብዱራህማን ገልጠዋል ሲል መከላከያ ነው የዘገበው። የምዕራብና የሰሜን ምስራቅ እዝ አመራርና አባላት የችግኝ ተከላ አካሄዱ። በመትከል ማንሰራራት በሚል መሪ ቃል በሀገር አቀፍ ደረጃ እየተከበረ በሚገኘው የአረንጓዴ አሻራ መርሃ ግብር ላይ ከፍተኛ የክልል አመራሮች፣ የምዕራብና የሰሜን ምስራቅ እዝ አመራርና አባላት ተሳታፊ ሆነዋል ተብሏል። በመርሃ ግብሩ ላይ የተገኙት የአፋር ክልል ፕሬዚዳንት ሀጂ አወል አርባ እስካሁን የተተከሉ ችግኞች ፍሬ አፍርተው የፍራፍሬ ተጠቃሚ መሆናቸውን ገልጠው የአረንጓዴ አሻራው ትግበራ የክልሉ ነዋሪዎችና የአርብቶ አደሮቹ ልምድ እንዲያደርጉት እየተሰራ መሆኑን ጠቅሰዋል። በዘንድሮ መርሃ ግብር የአፋር ብሔራዊ ክልላዊ መንግስት 2.2 ሚሊዮን ችግኞችን በመትከል ከአረንጓዴ አሻራ ባሻገርም የምግብ ሉዓላዊነትን ለማስከበር እየሰሩ መሆናቸውንም ተናግረዋል።
በተመሳሳይ በምዕራብ እዝ ችግኝ ተከላ መርሃ ግብር የተገኙት የምዕራብ እዝ ዋና አዛዥ ሌተናንት ጀነራል መሰለ መሰረት የእዙ ጠቅላይ መምሪያ አባላትና አመራሮች ከቀድመ ጊዜ ጀምሮ አረንጓዴ አሻራቸውን እያሳረፉ መምጣታቸውን በመግለጽ የአረንጓዴ አሻራ ማስቀመጥ ማለት የአካባቢ ስነ ምህዳርን ማስጠበቅ በመሆኑ ሰራዊቱ የሀገሩን ሉዓላዊነት ከማስጠበቅ ጎን ለጎን በአካባቢ ጥበቃ ላይ የሚያደርገውን ተሳትፎ አጠናክሮ እንደሚቀጥልም ገልጧል። የምዕራብ እዝ 1.5 ሚሊዮን ችግኞችን ለመትከል ሁሉም የእዙ አመራሮችና አባላት በየግዳጅ ቀጠናቸው እየተከሉ እንደሚገኙም ነው ያረጋገጡት። የነቀምት ከተማ ከንቲባ አቶ ምስጋናው ቱሉ በበኩላቸው ጸጥታ ኃይሉ ለሀገርና ለሕዝብ ከሚከፍለው መስዋዕትነት ባሻገር በልማቱ መሳተፍ እጅግ ሊመሰገን እንደሚገባውም ገልጧል። የማይተካ ነፍሱን ለሚሰጥ ወታደር የሚተካ ደም ለመለገስ መቻል መታደል ነው ሲሉ የኢንዱስትሪ ግሩፑ ደም ለጋሾች ተናገሩ። የመከላከያ ኢንጂነሪንግ ኢንዱስትሪ ግሩፕ የሰራዊት አባላትና ሲቪል ሰራተኞች ደም ለግሰዋል። ኢንዱስትሪ ግሩፑ በስሩ ባሉ የሴቶችና ማህበራዊ ጉዳይ አስተባባሪነት በግንባር ግዳጁን እየተወጣ ያለው ሰራዊት በሚያጋጥሙ ጉዳት ወይም የደም እጦት እንዳያጋጥመው በማሰብ በርካታ በጎ ፈቃደኞች ደም ለግሰዋል ተብሏል። ደምን መለገስ ከጥቅሙ ውጭ አንዳች ጉዳት የለውም ያሉት የቤላ ደም ባንክ ሜዲካል ዳይሬክተር ኮሎኔል ዶክተር ጌታቸው አምባው በየ3 ወሩ የሚተካውን በበጎነት ለዜጎች በመለገስ ሕይወትን ማዳን እንደሚገባም ተናግሯል። የመከላከያ ኢንጂነሪንግ ኢንዱስትሪ ግሩፕ በየዓመቱ የደም ልገሳን ጨምሮ የተለያዩ የክረምት በጎ አድራጎት ተግባራትን እንደሚያደርግ የገለጹት የኢንዱስትሪ ግሩፕ የሴቶችና ማህበራዊ ጉዳይ ኃላፊ ሻምበል መቤት ጌታቸው ከየክፍሎች የገንዘብና የቁሳቁስ ድጋፍ ለመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ለማበርከት መሰብሰቡን ተናግረዋል። ለሰራዊታችን ደም መለገስ ትልቅ ትርጉም እንዳለው ያነሱት የዕለቱ የደም ለጋሾችም የማይተካ ነፍሱን ለሚሰጥ ወታደር የሚተካ ደም በመለገስ ሕይወትን ማስቀጠል እንደሚገባም ተናግሯል ሲል መከላከያ ዘግቧል። እዙ ሀገራዊ ተልእኮውን በብቃት እየተወጣ የለመለመች ኢትዮጵያን ለትውልድ እያሻገረ እንደሚገኝ ተገለጠ። እንደ ሀገር በመትከል ማንሰራራት በሚል መሪ ቃል እየተከናወነ የሚገኘው ችግኝ መትከል መርሃ ግብር ላይ በደቡብ ምዕራብ ኢትዮጵያ ክልል የተገኙት የማዕከላዊ ዕዝ አዛዥ ሌተናንት ጀነራል ዘውዱ በላይ ሰራዊቱ ከህብረተሰቡ ጋር በመሆን የለመለመች ኢትዮጵያን ለማሻገር እየሰራ እንደሚገኝ ተናግረዋል። ማዕከላዊ ዕዝ በተሰማራባቸው የግዳጅ ቀጠና እንደ ተቋም ከካምፓችን ወደ ህዝባችን በሚል መሪ ቃል የችግኝ መትከል መርሃ ግብር እየተከናወነ ሲሆን ሀገራዊ ተቋማዊ ፍላጎት የሆነውን በአንድ ጀንበር ሁሉንም አሳታፊ በጎ ተግባር የእዙ አዛዥ ጀነራል መኮንኖችና ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ተከናውኗል ተብሏል። እዙ የተሰጠውን ህገ መንግስታዊ ተልዕኮ በብቃት እየተወጣ አስተማማኝ ሰላም የማስፈን ስራውን አጠናክሮ መቀጠሉን የገለጹት ሌተናንት ጀነራል ዘውዱ በላይ ሰራዊቱ በአረንጓዴ አሻራ መርሃ ግብር ሲሳተፍ ይህ የመጀመሪያው ሳይሆን በሰፈረባቸው አካባቢዎች ሁሉ የማልማት ልምዱን ከካምፕ ወደ ተለያዩ አካባቢዎች በማስፋት አሻራውን እያኖረ መምጣቱንም ተናግረዋል። ችግኝ መትከል ለመጪው ትውልድ ህይወት እንደ መስጠት ነው ያሉት ደግሞ የማዕከላዊ ዕዝ ምክትል አዛዥ ለ operational ሜጀር ጀነራል አብድሮ ከድሮ ናቸው። በጅማ ከተማ ከእዙ ማሰልጠኛ ማዕከል በሰልጣኝ መስመራዊና ከፍተኛ መኮንኖች የተሳተፉበት የችግኝ መትከል መርሃ ግብር የተከናወነ ሲሆን የአካባቢውን ስነ ምህዳር ለመጠበቅ አሻራን ለማሳረፍ ባለፈ ወይም ከማሳረፍ ባለፈም በየጊዜው መከታተልና መንከባከብ እንደሚገባም ጀነራል መኮንኑ አስረድቷል። የደቡብ ምዕራብ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አንድነት አሸናፊ ሰራዊቱ ከተሰጠው ተልዕኮ በተጨማሪ በአንድ እጁ የሀገርና የሕዝብን ደህንነት እየጠበቀ በሌላ እጁ ደግሞ ሀገሩን እያለመለመ አጋርነቱን በተለያዩ ህዝባዊነቱን በሚገልጹ ተግባራት ከማስመስከሩም ባለፈ ላስመዘገባቸው ድሎች ሁሉ ምስጋና አቅርበዋል። የጅማ ዞን ምክትል አስተዳደር አቶ የሱፍ ሻሮ በበኩላቸው ሰራዊቱ ጸጥታውን ከማረጋገጥ አልፎ አርአያ የሆነ በጎ ምግባሩን ለህብረተሰቡ እያወረሰና ሀገሩን እየገነባ የሚገኝ የሰላምና የልማት ኃይል መሆኑን አረጋግጠዋል ሲል መከላከያ ዘግቧል። በመጨረሻም ሶማሊያ ከ34 ዓመታት በኋላ የአየር መንገዷን ወደ ስራ ልትመልስ መሆኗን አስታወቀች። ሶማሊያ ከ34 ዓመታት በኋላ አየር መንገዷ ወደ ስራ ሊመለስ መሆኑን ስትገልጽ ሁለት የኤርባስ A320 አውሮፕላኖችንም መግዛቷን አስታውቃለች። የሀገሪቱ የትራንስፖርትና ሲቪል አቪዬሽን ሚኒስትር መሐመድ ፋራህ የአውሮፕላን ግዢው መፈጸሙን አረጋግጠው በቀጣይ 2 ወራት ወደ ስራ ይገባሉ ብለዋል። ሚኒስትሩ አክለውም ከ34 ዓመታት በፊት ስራ ያቆመውን የሶማሌ አየር መንገድን መልሰነዋል። ዛሬ በሁለት አውሮፕላኖች የጀመርነው ሶስት እያለ እየጨመረ ይሄዳል ሲሉ ተደምጠዋል። ሚኒስትሩ በመላው ዓለም ያሉ የሶማሌ ማህበረሰብ የሌሎችን አየር መንገድ በመጠቀም ገንዘብ ያወጣሉ ሲሉ የስራ ዕድል በመፍጠርና በውጭ ሀገራት አየር መንገዶች ላይ ያለውን ጥገኝነት በመቀነስ የሶማሊያን ኢኮኖሚ ያግዛልን ብለዋል።
የሶማሊያ አየር መንገድ ምስረታውን በ1964 ያደረገ ሲሆን በ1991 በሀገሪቱ የእርስ በርስ ጦርነት ከተከሰተ በኋላ ስራውን አቁሟል ነው ያሉት። የሶማሊያ አየር መንገድ ዳግም ወደ ስራ መመለስም በጦርነት የላሸቀውን ኢኮኖሚ እንዲያንሰራራ ከማገዙ በተጨማሪ የፈረሱ ብሔራዊ ተቋማት ወደ ስራ በመመለስ ረገድ የተጀመረውን ስራ የሚያጠናክር ነውም ብለዋል ሲል ኤስትላንት ቮይስ ነው የዘገበው። የተከበራችሁ የጉባለች ኢትዮጵያ YouTube channel ቤተሰቦች፣ ቻናሉን subscribe፣ like እና share በማድረግ አብረን እንሁን። አንድ ሀሳብን የምንገልጽበት መድረክ እናድርገው። ዘመኑ የእውነት ነው። እውነተኞች እንሁን፣ እውነትን እንደግፍ። Super Thanks የእናንተ አማራጭ ነው። መልካም ጊዜ።